ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የዩቲዩብ ቻናል ቤተሰቦች፣ መረጃዎችን ወደ እናንተ የማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ስኳርን ከተለያዩ ባዕድ ነገሮች ጋር በመቀላቀል ማር ነው በማለት ሲያዘጋጁ የነበሩ ሁለት ተጠርጣሪዎች በቁጥጥር ስር መዋላቸውን የአዲስ አበባ ፖሊስ ኮሚሽን አስታወቀ። ተጠርጣሪዎቹ የወንጀል ድርጊቱን ሲያከናውኑ የነበረው በአቃቂ ቃሊቲ ክፍለ ከተማ ወረዳ 13 ልዩ ቦታው በተለምዶ ፋንታ ሰፈር እየተባለ በሚጠራው አካባቢ ነው ተብሏል። በ5 በርሜል ሲዘጋጅ የነበረ ማርና ተዘጋጅቶ ለገበያ ሊውል የነበረ 9 ማዳበሪያ ማር መሰል ነገር ነው የተያዘው። ተጠርጣሪዎቹ ማሩን ለማዘጋጀት ምንነቱ ያልታወቀ ኬሚካል፣ ቀይና ነጭ ዱቄት powder እንዲሁም ስኳር ተጠቅመዋል ነው የተባለው። አሁን ላይ በተጠርጣሪዎቹ ላይ የምርመራ መዝገብ በማደራጀት እየተጣራ መሆኑን የአዲስ አበባ ፖሊስ ኮሚሽን አስታውቋል። ባለፉት 24 ሰዓታት ለ912 ሰዎች ምርመራ ተደርጎ ሁለት ሰዎች የኮሮና ቫይረስ እንደተገኘባቸው የጤና ሚኒስቴር አስታወቁ። ሚኒስትሯ በፌስቡክ ገጻቸው እንዳስታወቁት ቫይረሱ የተገኘባቸው የ20ና የ25 ዓመት ወጣት ኢትዮጵያውያን ናቸው ተብሏል። ከዚህም ውስጥ አንደኛው ከፑንትላንድ የተመለሰና በጅግጅጋ አስገዳጅ ለይቶ ማቆያ ውስጥ የሚገኝ ሲሆን፣ ሌላኛው ደግሞ ከኬንያ የተመለሰና በሞያሌ አስገዳጅ ለይቶ ማቆያ ውስጥ የነበረ ነው ተብሏል። አሁን ላይ በቫይረሱ የተያዙ ሰዎች ቁጥር 133 የደረሰ ሲሆን 66 ሰዎች ደግሞ ከቫይረሱ አገግመዋል ነው የተባለው። ከእነዚህም ውስጥ ሰባት ሰዎች ደግሞ አዲስ ያገገሙ መሆናቸውን የጤና ሚኒስትሯ ዶክተር ሊያ ታደሰ ገልጸዋል። ኮሮና ቫይረስ ከተገኘባቸው ሰዎች ጋር የቅርብ ንክኪ ያላቸው 521 ሰዎች ተለይተው ክትትል እየተደረገላቸው መሆኑን የሕብረተሰብ ጤና ኢንስቲትዩት አስታወቀ። ክትትል እየተደረገላቸው የሚገኙት ሰዎች ከመጋቢት 3 ቀን 2012 ጀምሮ እስካሁን ድረስ በኮሮና ቫይረስ መያዛቸው የተረጋገጡ ሰዎች ጋር የቅርብ ንክኪ የነበራቸው ናቸው ተብሏል። ከተጠቀሰው ዕለትም ጀምሮ 2516 ሰዎች ተለይተው ክትትል ሲደረግላቸው የቆየ ሲሆን 1953ቱ ክትትላቸውን አጠናቀው ወደ ህብረተሰቡ ተቀላቅለዋል ተብሏል። ቀሪዎቹ 521 ሰዎች ደግሞ ክትትል እየተደረገላቸው ይገኛል ነው የተባለው። በኢትዮጵያ እስካሁን ቫይረሱ ከተገኘባቸው ሰዎች ውስጥ 42ቱ በቅርብ ንክኪ የነበራቸው ሰዎች መሆናቸው ተረጋግጧል። በአጠቃላይ ህብረተሰቡ በበሽታው በቀላሉ የሚተላለፍ በመሆኑ ሳይዘናጋ የሚተላለፉ መልእክቶችንና መከላከያ መንገዶችን ተግባራዊ ማድረግ እንደሚገባው የህብረተሰብ ጤና ኢንስቲትዩት አስታውቋል። በግብጽ ሲናይ በረሃ በተፈጸመ ጥቃት 10 ወታደሮች መገደላቸው ተሰማ። የሀገሪቱ መከላከያ ሚኒስቴር ቃል አቀባይ ታምር አል ሪፋይ እንዳሉት ጥቃቱ በደቡባዊቷ ቤር አል አቢድ ከተማ በወታደራዊ ተሽከርካሪ ላይ የተፈጸመ የቦምብ ጥቃት የደረሰ ነው ተብሏል። በጥቃቱ ከሞቱት በተጨማሪ ቁጥራቸው ያልታወቀ ወታደሮች መቁሰላቸውም ነው የተነገረው። እስካሁን ለጥቃቱ ኃላፊነቱን የወሰደ አካልም የለም የተባለው። በሲናይ በረሃ የግብጽ የጸጥታ ኃይሎች በአካባቢው የሚንቀሳቀሱ ታጣቂዎችን ለማስወገድ ተደጋጋሚ ዘመቻዎች አካሂደዋል። በዚህ ሂደት 845 ታጣቂዎች እና ከ60 በላይ የጸጥታ ኃይሎች ለህልፈት እንደተዳረጉ ከአልጀዚራ ያገኘነው መረጃ ያመላክታል። ስምንት ልጆቿ ጠኔ ቢበረታባቸው ጊዜ ምግብ እንዲመስላቸው ድንጋይ በብረት ድስት የቀቀለችው ኬንያዊት እናት ዓለምን ጉድ አስባለች። ነገሩ እንዲህ ነው። ፔኒና ባህቲ የተሰኘችው ይቺ ሴት ነዋሪነቷ በባህር ዳር ዳርቻዋ የሞምባሳ ከተማ ነው። ፔኒና የስምንት ልጆች እናት ናት። ነገር ግን ባለቤቷ መሞቱ ኑሮውን አክብዶባታል። ይባስ ብሎ ደግሞ የኮሮና ቫይረስ ወረርሽኝ ሰውን ከሰው መለየቱ የእሷን ኑሮ ከድጡ ወደ ማጡ አድርጎታል። ከዚያ በፊት በየሰው ቤት እየተዘዋወረች ልብስ በማጠብ ነበር የልጆቿን አፍ የምታረጥበው። ስምንት ልጆቿ እራት አይቀርብም ወይ እያሉ ሲወተውቷት ግን አንድ መላ ፈየደች። እራት እስከሚቀርብ ድረስ ጋደም በሉ ትላቸውና ብረት ድስት ውስጥ ድንች መሳይ ነገር ትከት ጀመር። በወቅቱ ረሃብ ያንገላታቸው ልጆቿ በሚበስለው ድንጋይ ተዘናግተው እንቅልፍ በቀላሉ ሊወስዳቸው እንደቻለ እናት ፔኒና ትናገራለች። እየዋሸሽን ነው ሲሉ ወቀሱኝ። እኔ ግን ምንም የማበላቸው ነገር ስላልነበር የማደርገው ጠፋኝ ትላለች ፔኒናህ። የፔኒናህ ጎረቤት የስምንቱን ሕፃን ለቅሶ ሰምታ ነው ጉዳዩን ለማጣራት ብቅ ያለችው። ይህን ጉድ ያስተዋለች ጎረቤት እናት ጉዳዩን ለመገናኛ ብዙኃን ሹክ ብላለች። የፔኒና ታሪክ ኢንቲቪ በተሰኘው የቴሌቪዥን ጣቢያ ላይ ከቀረበ በኋላ ኬንያውያን ለእርዳታ እጃቸውን ከመዘርጋት አላመነቱም። የሞባይል ስልኬ አስሬ ይንቃጭል ጀመር። በ mobile banking በሚገባላት እርዳታ አልፎም ፔኒና መጻፍና ማንበብ ስለማትችል በጎረቤቷ ስም በተዘጋጀ የባንክ አካውንት ወገኖቿ አለንልሽ እያሏት ነው።
ያለ ውሃና መብራት ባለ ሁለት ክፍል ቤት ውስጥ ከስምንት ልጆቿ ጋር የምትኖረው ፔኒናህ የወገኖቿን እርዳታ ተአምር ስትል ገልጸዋለች። ኬንያውያን እንዲህ አይነት ፍቅር ይለግሱኛል ብዬ አስቤ አላውቅም ነበር ትላለች። ከሁለት አቅጣጫ ነበር እየደወሉልኝ እንዴት እናግዝሽ ሲሉኝ የነበረው ትላለች። የኬንያ መንግስት በኮሮና ቫይረስ ምክንያት ከእጅ ወደ አፍ የሆነ ኑሮ እንኳን ለመምራት ላልቻሉ ዜጎች ነፃ የምግብ እርዳታ አቅርቧል። ነገር ግን ይህ እርዳታ ከፔኒናህ ደጃፍ አልደረሰም። የፔኒናህ ባልና የስምንት ልጆቹ አባት ባለፈው ዓመት ነበር በአመፀኛ ወጣቶች ሕይወቱን ያጣው። የፔኒናህ ጎረቤት ወገኖቿንና የኬንያ ቀይ መስቀልን ለእርዳታቸው አመስግናለች። እድሜ ለፔኒናህ አሁን የሞምባሳ ውስጥ ያሉ ራሳቸውን መመገብ ያልቻሉ ኬንያውያን እርዳታ እየተደረገላቸው ይገኛል። የኬንያ መንግስት የኮሮና ቫይረስ ወረርሽኝን ለመግታት በሚል ሞምባሳን ጨምሮ ወደ ሌሎች ዋና ዋና ከተሞች መግባትም ሆነ መውጣት ከልክሏል። አልፎም በመላ አገሪቱ ከምሽቱ 1 ሰዓት እስከ ንጋቱ 11 ሰዓት የሚቆይ የሰዓት እላፊ አውጇል። በርካታ ድርጅቶች በራሳቸው ተዘግተዋል። የቀሩት ደግሞ በአነስተኛ ሰራተኛ ለመንቀሳቀስ ተገደዋል። ይህ ደግሞ አነስተኛ ገቢ ያላቸውን ኬንያውያን ከስራ ውጭ አድርጓቸዋል። ለኮሮና ቫይረስ ምርመራ እንዲሆን ከዓለም ባንክ ወፈር ያለ ዶላር የተቀበለው የአገሪቱ ጤና ሚኒስቴር ገንዘቡን በሻይ ብስኩትና በሞባይል ካርድ ነው የጨረሰው የሚል ሪፖርት ወጥቷል።
ክቡራት አድማጮች፣ ዜናዎቹ እነዚህን ይመስላሉ። በያላችሁበት መልካም ጊዜ።